ሰላም ሰላም ቤተሰቦች እንዴት ናችሁልኝ? ሰላም ነው አለ እግዚአብሔር የተመሰገነ ይሁን። ትንሽ በጣም ድብር ብሎኛል ማለት ነው guys ኦች። በጣም በጣም እኔ ከምንም በላይ ልነግራችሁ የማልፈልገው ነገር በጣም በጣም የምሬ ነው የምላችሁ፣ በጣም ደብሮኛል። ለማንኛውም ነገር ግን ወደዚህ ውስጥ ከመግባቴ በፊት እንዴት ናችሁልኝ? ሰላም ነው የዳዊት ቤተሰቦች። ለዚህ ዩቲዩብ አዲስ ከሆናችሁ ሁላችሁም subscriber፣ like፣ share እያደረጋችሁ አበረታቱኝ። እንዲሁም ደግሞ ለምታበረታቱኝ ኢትዮጵያውያንና ኤርትራውያን በጣም ነው የማመሰግነው። እግዚአብሔርን በጣም በጣም ነው የማመሰግናችሁ። እንግዲህ ያው በጣም ቪዲዮዎችን እየጫንኩ አይደለም። ከምንም በላይ ደግሞ ያው ስራ ላይ ትንሽ ተፍ ተፍ እያደረኩ ነው እያልኩ ነውና ይቅርታ። እና እንግዲህ ደግሞ በምሰራቸው ምግብና ምግብ ነክ ነገሮች ላይ ሁላችሁም አስተያየት እየሰጣችሁኝን በጣም ነው የማመሰግነው። በርታ ጠንክር ላላችሁኝ ደግሞ እግዚአብሔር የተመሰገነ ይሁን፣ በጣም ነው የማመሰግናችሁ። አዎ እንግዲህ እኔም መበርታት ነው ያለብኝ። በዚሁ ባለሙያ ሆኜላችኋለሁ ማለት ነው ቤተሰቦቼ። ብዙም ላይሰማችሁ ይችላል ማለት ነው። እንግዲህ ሰዎች በጣም በጣም በቅርብ ሰዓት ብዙ ሰዎች የተለወጡበት መንገድ ምን እንደሆነ ባይገባኝም፣ ነገር ግን ሰዎች ደግሞ በደስታና በፍቅር life ኣቸውን እንዴት በደስታ እያከበሩ እንደሆነ በጣም ነው እግዚአብሔርን የሚገርመው። በጣምም ደግሞ ደስ የሚለው በተለይ ደግሞ እንደዚሁ ደግሞ በአጭር ጊዜ ውስጥ እንደዚህ ታዋቂና ዝነኛ ያስባላቸው ደግሞ የሰው ልጅ ጥሩ ነገር ከሰራ ብዙ ነገሮች መድረስ ይችላል አይደል እንዴ? አዎ ብዙ ደረጃ መድረስ ይችላል። ብዙ ነገሮች ላይ ደግሞ ማድረግ ይችላል። ለምሳሌ እነ ሩታና እነ አብርሽ እንግዲህ life ኣቸውን በጣም እየተከታተልኩ እንደሆነ እግዚአብሔር ነው የምላችሁ። የማልነግራችሁ ነገር ቢኖር ይሄ ነው። በጣም ደስ የሚለኝና ከማሳልፋቸው ነገሮች መሃል የእነ አብርሽ ቪዲዮ ናቸውና በጣም የሚያስቀና ነው። በጣም ደስ የሚል ነው። አሁን ደግሞ ወደ ኩሪፍቱ water park ሄደው እንግዲህ ወደ ኩሪፍቱ water park ይመስለኛል ሂደው life ኣቸውን እያሳለፉ ነው። አዎ ሰው በእንደዚህ ያለው ሁኔታ ሰው life ኡን ያሳልፋል። እኛ ግን በሚገርም ሁኔታ ቃልዬ የሰጠችው መልስና እያደረገችው ያለችው ደግሞ በጣም ያስጠላ ነው። ልጅ የለኝም ልጅ ምናምን እያለች እንግዲህ በጣም እኔም ስሜታዊ ሁኛለሁ። ነገር ግን እንኳን ራሷ ተረፈች እንጂ ሌላው ሁሉም ነገር ይደርሳል እንዳልኳችሁ አይደል እንዴ? ሁሉም ነገር ይደርሳል፣ የማይደርስ ነገር የለም። ገብቷችኋል አይደል? የማይደርስ ነገር የለም። እና አንድ ምክንያት ደግሞ ወደ ሌላ ቦታ ደርሳበት የመጣችው ምክንያት አንደኛው ያ ምክንያት ነውና እንግዲህ እግዚአብሔር ይሁናት። ቁማ አትቀርም አይደል? አይደል? እግዚአብሔር ልጅ ይስጣት እውነት ለመናገር ማለት ነውና ብቻ ከባድ ነው። ምን እንደምነግራችሁ አላቅም። የሰው ልጅ እንደቆመ አይቀርም አይደል? ብቻ ትንሽ የሚደብርና የሚያሳዝን ሁኔታ ነው። በጣም ይቅርታ። በእውነት እኔ በጣም እየደበረኝ ነገር ነበርና በጣም እየደበረኝ ነበር የሰራሁት። እና ለማንኛውም ነገር ግን እወዳችኋለሁ። የቃልዬ ጉዳይ እንግዲህ ሁላችንም አሳስቦናል። Comment ም እያነበብኩ ነበረ። እንኳን አንቺን እግዚአብሔር አተረፈሽ። እግዚአብሔር ያለው ነው የሚበልጠው። እግዚአብሔርን አመስግኚ፣ በእግዚአብሔር ተስፋ ጣይ ያላችሁም ብዙ ሰዎች አላችሁ። አዎ ተስፋ ለመቁረጥ ነው ዋናው ነገር። በዚህ ምድር ላይ ተስፋ የሚቆርጥ ሰው የተጃጃለና ተስፋ የለሽ ሰው ነው ማለት ነው። የፈለገበት ቦታ ላይ ቢሆንም እንኳን እውነቴን ነው የምነግራችሁ፣ የፈለገበት ቦታ ላይ ቢሆን ተስፋ ለመቁረጥ ነው። እውነቴን ነው የምነግራችሁ፣ ተስፋ ለመቁረጥ ነው። ተስፋ ለመቁረጥ በፍጹም ትልቁ ነገር ተስፋ ለመቁረጥ ነው።
ባለንበት ሁኔታ ላይ ሆነን እንኳን የህይወታችን አጠንክረን መስራት አለብን። ባለው በያዝነው ስራ ላይም ሆነ ስራ ላይ አለመሆነም ተስፋ ለመቁረጥ የነገውን ማን ያውቃል? ማንም አያውቅም ካለ እግዚአብሔር በስተቀር። እና ፈልጌ ነው ወሬውን እጥር ሳደርግላችሁ ቃልዬም ቢሆን ነገ ህይወት ይኖራታል። በጣም ትልቅ ህይወት ቁም ደረጃ ላይም ትደርሳለች። የምሬን ነው የምላችሁ። ትልቅ ሰው ናት። ትልቅ ሰው ናት ስላችሁ አሳቢ ናት፣ ጎበዝ ናት። የምሬን ነው የምላችሁ። አይቻታለሁ። ጎበዝ ልጅ ናት። ጠንካራ ሴት ናት። ዓለም እያስተዋይ ሴት ናት። ቃልዬ ትንሽ የምናደድ ባህሪ ቢኖርባትም በጣም ጎበዝ ናት። ራሷንና ቤተሰቦቿቸውን እያስተዳደሩ ነው። ጎበዝ ሴቶች ናቸው። በእውነት ላይ ለመመስከር ፈልጌ አይደለም፣ ለማጋነን ፈልጌ ሳይሆን በጣም ጎበዞች ናቸው፣ ጠንካሮችም ናቸው። እና እኛም ደግሞ እንደነሱ ጠንካራ ለመሆን እግዚአብሔር ብርታቱን ይስጠን ነው የምንለው። እናንተም ደግሞ ከጎኗ ሆናችሁ አይዞሽ ቃልዬ በርቺ ለምትሏት እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እናንተም ደግሞ ክንፏ ይንካብን። እናንተ ሳላችሁ ነው እኛም ደግሞ ዛሬ እዚህ ደረጃ የደረስነው። እናንተ ባትኖሩ እኛ የት እንገባለን? በእውነት እግዚአብሔር ይስጥልን። ሌላው ለምታበረታቱን ኤርትራውያን እና ኢትዮጵያውያን በጣም ነው የምንወዳችሁ። እኔም ደግሞ 10,000 like ስገባ የአቅሜን የሞባይል ካርድ እሸልማለሁ። በምችለው መጠን challenge አዘጋጃለሁ። በምችለው መጠን ደግሞ የሞባይል ካርድ እኔም እሸልማለሁ። እናንተ ብቻ subscriber እና like ማድረጋችሁን እንዳይረሳ ቤተሰቦች። እንግዲህ ዛሬ ስራ ቦታ ሁኜ ነው የማወራችሁ። በኢትዮጵያ አሁን ስንት ሰዓት መሰላችሁ? ወደ 6 ሰዓት ሊሆን ትንሽ ሰዓት ነው የቀረው እና ሁላችሁንም እወዳችኋለሁ። Subscriber እና like ለምታደርጉ ሰላማችሁ ብዝት ይበልልን። ዘራችሁ እንደ ምድር አሸዋ ይብዛልን። ቤተሰብ የታላቅ ሰው ልጆች ነን። አዎ ምርቃት እኮ የአባቶቻችን ነው። እንመርቃለን። የምትወልዱት ልጅ የተባረከ ይሁን። አዎ እዚህ ደረጃ ላይ ላደረሳችሁን በጣም ነው የምናመሰግነው። በእውነት ቃልዬ እንዲሁ ደግሞ ታማ በእውነት ታማ ለምታጽናኗት ቃልዬ አይዞሽ፣ ተስፋ አትቁረጭ፣ አይዞሽ፣ ተነሽ ለምትሏት እግዚአብሔር ይስጥልን። በእውነት በእውነት እግዚአብሔር ይስጥልን። እኔንም እንደዛው ቃልዬን እንዳታስቀይማት፣ የቃልዬን ቤተሰቦች እንዳታስቀይማቸው ለምትሉኝ ሰላማችሁ ይብዛ። የእውነት ትዕግስት ከማንም በላይ የሚበልጠው ነገር ቢኖር ትዕግስት ነው። ትዕግስት ትዕግስት እንደ እርግብ የዋህ እንደ እባብ ልባም የሚባል ነገር አለ አይደለ? እና እውነት ለመናገር ወሬ እንዳላበዛባችሁ ቃልዬንና እኔን ለምታጽናኑን በጣም እግዚአብሔር ይስጥልን። ለምታበረታቱንም ሰላማችሁ ይብዛልን። ቤተሰብ ወዳችኋለሁ። እኛም እንደ YouTuber ደግሞ አዳዲስ ነገሮችን ይዘን እንመጣለን። ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለሕዝባችን፣ ፍትህም ለሕዝባችን፣ ፍትህ ለሕዝባችን፣ በትልቁ ፍትህ ለሕዝባችን፣ ለተራቡት በሳውዲ አረቢያ ላሉ ወገኖቻችን፣ በእስር ቤት ለሚንገላቱ በሊቢያም ሆነ በሳውዲ አረቢያ ላይ የሚገኙ ውድ ኢትዮጵያውያንን ፍትህ በእውነት የሚሰማቸው ጠፍቶ በእስር ቤትና በራብ በስደት እየተሰቃዩ ያሉት ወገኖቻችን እናስብ። በእውነት ይህን ቪዲዮ ሁላችሁም share እና like እያደረጋችሁ ለሚመለከተው አካል በምትችሉት መጠን ብታደርሱ የተሻለ ይሆናል። ፍትህ ለሳውዲ አረቢያና በሊቢያ ላይ ታስረው ለሚንገላቱት ኢትዮጵያውያን በእውነት የምሬን ነው የምላችሁ። ብዙ ሰዎችን እናግዛለን፣ ብዙ ሰዎችን እናበረታታለን፣ እናጠነክራለን። አዎ በእውነት ፍትህ ለሳውዲ አረቢያና በሊቢያ ላይ ለሚገኙ ወገኖቻችን ለማለት እፈልጋለሁ በዚሁ አጋጣሚ። እንዲሁም ደግሞ ሰላምና ፍቅርን ለሀገራችን ፈጣሪ በዚህ ጾም ፈጣሪ ሀገራችን የሰላም የፍቅር ያደርግልን ዘንድ ሁላችንም በያለንበት ተግተንና ተግተን ልንጸልይ ይገባል።
በተለይ በዚህን ቀን በዚህ ሰሞነ ሕማማት ስለሆነ ሁላችንም ተግተን ልንጸልይ ይገባል። Guys ቤተሰብ ሁላችንም በምንችለው መጠን እግዚአብሔርን ማመስገናችንን እንዳንረሳ። ወዳችኋለሁ። Subscriber እና like ማድረጋችሁን እንዳትረሱ። ለዚህ ዩቲዩብ አዲስ ከሆናችሁ subscriber እና like አድርጉ። እወዳችኋለሁ። ፍትህ በሊቢያ እና በሳውዲ አረቢያ ለሚገኙ ኢትዮጵያውያን። ደግሞ አንድ ያየሁት በጣም የሚያስደስተኝና ደግሞ ያስደስተኝ ነገር አለ። በነማስተር አብነት እንዲሁም ደግሞ በብዙ ታዋቂያን ቲክታከሮች እየተደረገ ያለው ድጋፍ በጣም ደስ ይላል። በጣም ነው ደስ የሚለው። ለምን አትሉኝም? ለማን አትሉኝም? ለእነዚህ ሶስት ልጆች አይናቸውን ወደ ውጭ ሀገር ሄደው ለመታከም 400,000 ብር ያስፈልጋል ተብሎ እየታከሙ ነው ያሉት። ማለት ለመታከም ለሚሄድ 400,000 ብር አስፈልጓቸው ከ6 ሚሊዮን coin በላይ ተሰብስቦላቸዋል በቲክታክ እንደሚባለው ከሆነ ማለት ነው። በጣም ደስ አይልም? ደስ ይላል። ኢትዮጵያ ሕዝብ የምሬን ነው የምላችሁ፣ ብንተሳሰብ ብንፋቀር ማናደርገውና የወደቀን ሰው አንድ ኢትዮጵያውያን አይኖርም ነበር። እንቀጥላለን። አሁንም ስብሰባችን ድጋፋችንን እንቀጥላለን። እግዚአብሔር ደግሞ ለእነዚህ ህፃናቶች ደርሰው የአይን ብርሃናቸውን ይመልስልን። እግዚአብሔር ይህን ብር ሙሉውን ሞልቶ አይናቸውን ታክመው ለማየት ያብቃን። እግዚአብሔር ይርዳቸው። ለማስተር አብነትም እንዲሁም ደግሞ ሌላ ቲክታከሮችንም እግዚአብሔር ያበርታችሁ። እግዚአብሔር እንደው ውለታችሁን ይክፈለው ነው የምንለው። እግዚአብሔር ቀጥሉበት። እግዚአብሔር ያግዛችሁ፣ ብርታቱን ኃይሉን ይስጣችሁ። እንግዲህ 6 ሚሊዮን coin ማለት ቀላል አይደለም። ጥሩ ነው። ቀጥሉ ቀጥሉ። 400,000 ብር ለኢትዮጵያ ሕዝብ ምንም አይደለም። አዛም በላይም ኢትዮጵያ ሕዝብ እያገዘ ነው፣ እያበረታታ ነው። ብዙ የወደቁትን ኢትዮጵያውያንንም እያነሳ ነው። እና አሁንም ደግሞ እንደነ ማስተር አብነት ያሉትን ኢትዮጵያውያንም ደግሞ ያብዛልን። እኛም ደግሞ እግዚአብሔር ካለ እንደነሱ ብንሆን እንመርጣለን። መሆናችንም አይቀርም። ይመቻችሁ። Subscriber አድርጉ። እወዳችኋለሁ። Subscriber አድርጉ አሁኑኑ። እወዳችኋለሁ፣ እወዳችኋለሁ። ይመቻችሁ።